ያሉበት ቦታ እዚህ ነው።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ቤተሰቦቻችን ይዘንላችሁ የመጣነው ስለ ተወዳጁ YouTuber ብሬክስ ሀበሻዊ ነው። ብሬክስ ሀበሻዊና መሲ እንግዲህ በጣም ደስ የሚል ነገር አሳይተውናል። ዛሬ በዛ ዙሪያ ነው የመጣነው። ሰልፍዬ እስኪ።
እሺ እንግዲህ አዬ ያው አንተም ብለኸዋል። ብሬክስ እና መሲ እንግዲህ መሲ በብሬክስ surprise ተደርጋለች። ሁላችሁም ያው እንግዲህ ስለ ብሬክስ እና ስለ መሲ የማያውቅ ሰው አለ ማለት ይከብዳል። ብሬክስ በበጎ ስራው በመልካም አድራጎቱ የምናውቀው ተወዳጅና ጎበዝ፣ ለተቸገሩ የሚደርስ ወንድማችን እንዲሁም ለታመሙ ብዙ ነገር የሚያደርግ ወንድማችን ነውና ዛሬ ለውዷ ባለቤቱ ለመሲ surprise አድርጓታል። በጣም ደስ የሚል ነገር ነው። ደስ ስላለን ነው ማለት ነው ወደ እናንተ ይዘንላችሁ የመጣነው። እስቲ ስለነ ብሬክስ ሰሞኑን ሲባል የነበረ አንድ አዲስ ነገር ነበር። አዬ እስቲ ስለዛ ነገር የተወሰነ ብትለን።
አዎ እንግዲህ ሰልፍዬ ብሬክስ እና መሲ እንግዲህ ብዙዎቻችን እንደምናውቃቸው በተለይ እሱ በ social media ላይ በጣም ስለሚታወቅ ብዙ follower ስላለው በጣም ብዙ ተከታይ ያለው በዚህ ምክንያት መሲም በጣም ትታወቃለች። እንግዲህ ሁለቱ መሲ ከአረብ ሀገር ወደ ኢትዮጵያ ተመልሳ በጣም ደማቅ የሆነ አቀባበል አድርጎላቸው በጥሩ ሁኔታ አብረው እያሳለፉ ነበር። መሲ ቤተሰቦቿ ጋር ሲሄዱ የሚያሳይ በጣም ደስ የሚል ቪዲዮ አሳይተውናል። አብረው እዛ ቆንጆ ጊዜ እንዳሳለፉ አሳይተውናል ምናምን እና በመሀል ላይ ግን እኛ ሀገር እንደምናውቀው ትንሽ አስቸጋሪ ጊዜ ነበር። ያው ጦርነት ነበረ፣ ሁላችንም እናውቀዋለን። ከባድ ጊዜ ነበረ እና ለብዙ ሰዎች እሱ ነገር ትንሽ ፈታኝ ነበረ። እንግዲህ እንደምናውቀው መብራት ጠፍቶ ነበረ፣ ስልክ አይሰራም ነበረ፣ ኢንተርኔት አይሰራም ነበረ፣ ምንም የሚሰራው ነገር አልነበረም። በዛ ምክንያት እንግዲህ ለተወሰነ ጊዜ live ም በዩቲዩብ ቪዲዮዎቹ ላይም ምንም ነገር መልቀቅ አልቻሉም ነበረ እና ከዛ ተነስተው ይመስለኛል ተፋተዋል የሚል ወሬ ነበረ። በስፋት በ social media መሲና ብሬክስ ተፋቱ የሚል ወሬ ተወርቶ ያው እኛም እንደ ማንኛውም ግለሰብ እናደንቃቸዋለን። በተለይ እሱ ጥሩ ስራ እየሰራ ስለሆነ ለብዙ ድሃዎች፣ አንቺ እንዳልሽው ለተቸገሩ ሰዎች ብዙ ሰዎችን የሚረዳ በጣም ጥሩ ልብ ያለው ጥሩ ልጅ ነውና ወርዶ በእግሩ ሄዶ አንዳንዴ በጣም አስቸጋሪ ቦታዎች ድረስ በእግሩ እየሄደ የሚረዳ ልጅ ስለሆነ መፋታታቸው እንደ ማንም ሰው ያስደነግጥ ነበርና እኛም ደንግጠን ነበር በዛ ምክንያት። ነገር ግን ከተወሰነ ጊዜ በኋላ የሚወራ ወሬ ውሸት እንደሆነ ነግሮናል። አይደለም ሰልፍዬ?
አዎ ትክክል ነህ አዬ። ያው እንግዲህ ሰዎች አንዳንዴ ባልተጨበጠ ነገር ምንም ባልያዝነው evidence ላይ ገብተን ሰው ትዳር ውስጥ ጣልቃ የምንገባለን። እንደዚህ የምናደርግ ሰዎች አንዳንዴ ወደ ራሳችን መለስ ብለን የማየቱ ነገር ቢኖረን ደስ ይለኛል። ለምን መሰለ፣ ብዙ ጊዜ አሁን ሰዎች ትዳር ላይ አይደለም ጥቂት ነገራቸው ላይ እንኳን ጣልቃ ስትገባባቸው ሰዎቹ ልናበሳጫቸው እንችላለን፣ ከስራቸው ልናስተጓጉላቸው እንችላለን። እና እነሱም መሀል የተፈጠረው እንደዚህ አይነት ነገር ይመስለኛል። ምክንያቱም ብሬክስ ምላሽ ሰጥቷል ማለት ነው በዚህ ዙሪያ። እና ሰዎች በህይወታቸው ብዙ ችግር ሊያጋጥማቸው ይችላል። በብዙ መልኩ በብዙ ምክንያት አይደለም ከሚዲያ ይቅርና ሳይገናኙ እንኳን እነሱ ልክ እነሱ ተራርቀው እንደቆዩት ሁሉ ብዙ ሰዎችም እንዲህ አይነት ነገር ሊከሰትባቸው ይችላል። እና በተቻለን መጠን ሚዲያ ላይ ነገሮችን ከማቅረባችን በፊት ከቅርብ ሰው ሊሆን ይችላል፣ ከባለቤቱ ሊሆን ይችላል እና ትክክለኛ መረጃ ይዘን ብንወጣ በጣም የተሻለ ነገር ነው ብዬ ነው እኔ ለማለት የምወደው። ምክንያቱም በጣም ተበሳጭቶ ነበር ብሬክስ ሲናገር የነበረው።
እውነት ነው።
ለምን ረጅም ጊዜ ነው እንግዲህ አንተም ታውቀዋለህ፣ እሷ እርጉዝ ሆና ነው እሱ ወደ ኢትዮጵያ የሄደው። ከዛ በኋላ ልጁን ሳያይ ለረጅም ጊዜ ቆይቷል። ለረጅም ጊዜ ሳይገናኙ ቆይተው በዛ አጋጣሚ ደግሞ የተወሰነ እንደዚህ እንግዲህ አሁን እንደምናውቀው ሀገራችን ላይ በተፈጠረው ረብሻ ብዙ ነገሮች ተስተጓጉለዋል።
እውነት ነው።
ከሩጫ የተጓጎሉ አሉ፣ ከብዙ ነገራቸው የተጓጎሉ አሉ፣ ቤተሰብ ሞቶባቸው ያልቀበሩ ሰዎች አሉ። እና ይሄንን ሚዛናዊ አድርገን ካልሆነ የምንናገረው ነገ ላይ ሰዎች በእኛ ላይ ያላቸው አመኔታ ትንሽ ያነሰ ይሆንብናል እና እንደዚህ አይነት ነገሮችን የምናስተላልፍ ሰዎች ለራሳችን ጥንቃቄ ብናደርግ የተሻለ ነው እላለሁ። ሆኖም ያ ሁሉ አልፎ ዛሬ ላይ እግዚአብሔር ይመስገን ጦርነቱም ተረጋግቶ እነሱም ከያሉበት ተሰባስበው በዓልን አብረው ለማክበር መሲን surprise አድርጓታል እና እስቲ መሲ እንዴት ነው surprise የተደረገችው?
አዎ እንግዲህ በጣም ደስ በሚል ሁኔታ ነበረ። በጣም ብዙ እቃዎች ነበረ ሲገዛ የነበረው። አዲስ አበባ ድረስ መጥቶ ነው የገዛላት። በዚህ አጋጣሚም የሀገር ቤት የገበያንም እንትን በደንብ እንድናውቅ አድርገውናል።
ትክክል።
ትንሽ ቆየን አይደለ? አሁን በደንብ ዋጋውንም አናውቅም። በጣም እየተወደደ ኑሮ ውድ እየሆነ እንደሆነም በዛውም የገበያው ሁኔታም እንድናየው ስለ ሀገር ቤት ሁኔታም የተወሰነ ነገር እንድናውቅ አድርጎናል እና ብዙ ነገር ነው የገዛላት። ዋናው ነገር ከሚገዛው ከቁሳቁሱ በላይ ምንድነው የሰው ልጅ ማሰቡ ነው ትልቁ ነገር ብዬ ነው የማስበው። ነገር ግን እሱ በጣም ብዙ ነገር ነው እንግዲህ እሱ ራሱ እንደተናገረው ከ30 ሺህ ብር በላይ ነው ወጪ ያደረገው። ብዙ ነው። 30 ሺህ ብር ብዙ ነው፣ ቀላል አይደለም። በአገር ቤት ደረጃ ሲታሰብ ትንሽ ብር አይደለም። ምናልባት ውጭ ላለ ሰው ምናምን ትንሽ ሊመስል ይችላል። ግን በሀገር ቤት ደረጃ ሲታሰብ 30 ሺህ ብር ብዙ ብር ነው ያወጣው። ለ surprise ስለሆነ ቀለል ያለ ነገር እንደ ቀለል አድርጎ ለማሰብም አይቻልም እና ጥሩ ነገር ነው። እኔ እንዳጠቃላይ ግን ማለት የምፈልገው ምንድን ነው፣ ለሰው ልጅ ዋናው ማሰቡ ነው። አስቦ ከዛ ድረስ አዲስ አበባ ድረስ መጥቶ ያለውን ነገር ገዝቶ እሷን ለማስደሰት ያደረገው ጥረት በጣም ጥሩ ነገር ነው ብዬ አስባለሁ። በተለይ ሲወራ ከነበረው ነገር ጋር በጣም አንዳንዴ ይጎዳል። አንቺ እንዳልሽው እነሱ ጋር ምንም ባይኖር እንኳን እንደዚህ አይነት ነገር ሲወራ psychologically እሷንም ሊጎዳት ይችላል። የተወሰነ ነገር ሊጎዳቸው ይችላል። የሰው ወሬ መጥፎ ነው እና ይሄ ነገር ማድረጉ ጥሩ ነገር ነው ለእሷ እንደ ሞራልም ይሆናታል እና ደስ ይላል ብዬ ነው የማስበው። በጣም ደስ ይላል ሰልፍዬ።
ትክክል ነህ። አየህ እንግዲህ የሰው ልጅ አእምሮ ያሰበውን ወይም ደግሞ ለሰው ልጅ ያለውን ቦታ በድርጊት ሲገልጽ በጣም ደስ የሚል ነገር እና ምስክርነት ነው ብዬ ነው እኔም የማምነው እና በጣም ደስ የሚል ነገር ነው ብሬክስ ያደረገው። እንግዲህ ትላንት ያወራን ዛሬ ላይ የምናወራው ሊጠፋብን ይችላል እና ነገሮች እንደዚህ ይገለበጣሉ። Anyways ከምንም በላይ የሰው ልጅ ሰላሙ፣ ደስታው፣ አንድነቱ በጣም ደስ ይላል። በተለይ ደግሞ እንደዚህ አይነት መልካም ስራ ላይ የሚሰማሩ ሰዎችን ብናበረታታቸው ከጎናቸው ብንሆን።
እውነት ነው።
ትላንትና ብዙ ነገር ተደርጓል እንግዲህ ለእንደዚህ አይነት ሰዎች መርጃ ተብሎ ልክ እንደዛ በመልካም ነገር ስንሳተፍ ራሳችንም የምናገኘው ትልቅ ደስታ አለ። እነዛም ሰዎች ሰርተው ውጤታማ ሲሆኑ፣ ሰዎች ሲለወጡ ሲያዩ፣ ሰዎች ተፈውሰው ሲያዩ ደስታን ይጎናጸፋሉና እንደዛ ከመልካም ነገር ጎን ስንቆም በጣም ደስ ይላል። መሲ እንኳን ደስ ያለሽ። በድጋሜ ተመልሰሽ ከባለቤትሽ ጋር እንደዚህ አይነት የደስታ ጊዜ በማሳለፍሽ በጣም ደስ ብሎናል። ብሬክስም እንኳን ደስ አለህ ልንለው ነው የምንወደው ማለት ነው።
አዎ ልክ ነሽ። በጣም ደስ ይል ነበረ። እንግዲህ ቅድም እንዳልነው በተለይ በጦርነቱ ምክንያት እስካሁን ድረስ አንዳንዴ መብራቱም እስካሁን ድረስ ያልተስተካከለበት ቦታ አለ፣ ስልክ የሌለበት ቦታ አለ እስካሁን ድረስ። ምክንያቱም ከባድ የሆነ ውድመት ነበር እዛ አካባቢ የተፈጠረውና ነገር ግን እነሱ ያን ሁሉ አልፎ በሰላም ሆነው ለዚህ መብቃታቸው ቀላል ነገር አይደለም። ከባድ ነው። ጦርነት ቀላል ነገር አይደለም። ትንሽ ነገር ቢመስል እንኳን ጦርነት ብዙ ነገር ነው የሚያወድመውና ያ ነገር እያለፈ አሁን ወደ ሰላም መምጣት ራሱ ቀላል ነገር አይደለም። ከዛ አልፎ ደግሞ ለዚህ መብቃታቸው ትልቅ ነገር ስለሆነ በጣም ደስ ይላል። እንኳን ደስ አላቸው ለማለት እፈልጋለሁ። እኔም በስተመጨረሻ ሰልፍዬ።
አዎ፣ እኔም የምለው ያንኑ ነው። እነሱንም እንኳን ደስ አላቸው፣ እንኳን ደስ አላችሁ፣ ልጃችሁን ያሳድግላችሁ ለማለት ወዳለሁ። ለሀገራችንም እግዚአብሔር አምላክ ፍቅሯን አንድነቷን ይመልስላት። እንግዲህ የሁሉም መንፈስ ተረጋግቶ ወደ አንድነት የምንመጣበት ቀን አጭር ነው ብዬ ነው እኔም የማስበው።